ኢቢኤስ ላይ ያኔ ስቀርብ መጨረሻው ጊዜ የለም። ብዙ ነገር አለ፣ ብዙ የማያውቁት ነገር አለ።
ዳር እስከ ዳር ወድጀሽ ዳር እስከ ዳር ወድጀሽ እሰይ እንኳንም ሰራ ፍቅር እሰይ እንኳንም ሰራ ፍቅር
ትላንትናው ቪዲዮ ላይ ያሳያችሁት ፍቅር አር ነው
I don't believe it.
ይለያል። I swear ነው የምላችሁ።
I swear ነው።
110 ሚሊዮን በላይ ማህበረሰብ እያለ የእኛ ቻናል 4000 subscribe ብቻ ለምን?
ለምን ለምን?
ለምን? ከዚህ በኋላ ምን አሰብኩ መሰላችሁ? ከዚህ በኋላ subscribe ለሚያደርጉ ለ110 ሚሊዮኑ ማህበረሰብ አንዳንድ ሊትር ዘይት እንሸልማለን። አንዳንድ ሊትር ዘይት እንሸልማለን።
አንተ ውሸትህ እንደ ሰው ቆሞ ይሄዳል ብያለሁ እኮ።
ለማንኛውም ዛሬም እንኳን ወደ ቻናላችሁ ተመልሳችሁ መጣችሁ። አዲሶቹ ደግሞ ቻናሉን subscribe በማድረግ የሰማንያችሁን ፈርማችሁ የዚህ ቻናል ሙሉ ባለመብት ወራሽ መሆን ትችላላችሁ። ወራሽ ለመሆን subscribe ማድረግ ብቻ በቂ ነው ከእናንተ። እስከ ዛሬ single መሆን እንደዚህ ይጠቅማል ብዬ አስቤ አላውቅም።
እንዴት ናችሁ? Single ሆነው የሚቆዩ ሰዎች more intelligent እንደሆኑ ታውቃላችሁ?
አለን አለን። Wow።
መሰላችሁ? Highly intelligent የሆኑ ሰዎች ወይንም IQ ዋቸው ትልቅ የሆነ ሰዎች ብዙ ጊዜ single ሆነው ነው የሚቆዩት። ለምን መሰላችሁ? እነዚህ ሰዎች ብቻቸውን ነው መሆን የሚወዱት ማለት ነው። መመራመር፣ ብቻቸውን ማሰብ የሚወዱ ሰዎች ስለሆኑ ብዙ ጊዜ ከሰው ጋር መሆን አይፈልጉም ማለት ነው። እና አንድ ነገር ላይ ብቻ ነው ብዙ ጊዜ አይምሯቸውን set የሚያደርጉት። አሁን ለምሳሌ ትምህርት ከሆነ ትምህርት ላይ ብቻ ነው ራሳቸውን set የሚያደርጉት።
አይ የትምህርቱን እንኳን ተይው ተይው።
ሰዎች እንደነሱ አይነት level of intelligence ላይ ያለ ሰው ስላችሁ እንደነሱ አይነት የሆነ ሰው ካልሆነ ከነዛ ሰዎች ጋር መዝለቅ አይችሉም ማለት ነው። እና relationship ኦችን maintain ለማድረግ ይከብዳቸዋል ማለት ነው። አመሰግናለሁ።
እኛም እናመሰግናለን። ቤተሰብ በቃ genius ሆነናል እኮ እንዳለ። አንተ አንቺ genius ነህ እመን። Single ናችሁ ብዬ ነው እኮ። ምንድነው ሁሌ ተመራመር ተመራመር። በቃ even እኔ ሮኬት ሁሉ ልሰራ ነበር። የሚገርም
ወይ ይሄ ልጅ ይሄ ምን ጉድ ነው እንዲያው።
የእድር ሰብሳቢ እሺ።
ለአባቴ ቀብር ስንት ብር መደባችሁ? 300 ብር። ምን ለቀብር 300 ብር?
ምን?
እሱም ለእኔ ነው ከቀብር መልስ ምሳ መበላበት። እኛስ ንፍሮ። እህሉን ከየት እናመጣለን? ከገጠር ለቀብር የሚመጡ ዘመድ የላችሁም? አሉ። እነሱን ስንዴና ሽምብራ ይዛችሁ ኑ በሏቸው። ቆይ ይሄ እድር እድር ነዋ። አዎ። እና ከእድር አባላቱ አንድ ሰው ሲሞት ሙሉ የቀብሩን ወጪ የሚችለው እድሩ ነው። ባይቀበርስ? እ? አባትህ ባይቀበርስ?
ማለት?
በጣም ቀጭን ነዋ። አፈር ውስጥ መግባት አይጠበቅበትም። በቁሙ እያለ እኮ አጽም ነው።
ማለት?
ከነ ሉሲ ጎን ሙዚየም ውስጥ ይቀመጣል። አባትህ ከሚቀበር ቢጎበኝ ይሻላል። በደንብ አስበው። አሪፍ ሀሳብ ነው ያመጣሁት። የአባትህ ጥሩ ጓደኛ ነኝ። ከአንተ የበለጠ እኔ እጨነቅለታለሁ።
የምርህን ነው?
ተስማምቻለሁ። የአባቴ ጥሩ ጓደኛ ነካ? አዎ። ብቻውን ከሚሆን ሙዚየም ውስጥ አብረህ ትጎበኛለህ።
ቆንጆ ሀሳብ ነው።
አሁን ትሞታለህ።
የአባቱ ጓደኛ ነኝ ስለምታስብለት። ኧረ ተው፣ ኧረ ተው። ምሳ የምበላበት ነው 300 ብር መቻቸው። መላ ጠሮብህ ጀለስ እንጨብስ ሲልህ። እሺ።
አመሊቷ ዛሬ አንጨብስም እንዴ? መጠጥ
መጠጥ እኮ እጅግ በጣም አስከፊ ነገር ነው። ወጣትነትን ያበላሻል፣ ሳምባን ይጎዳል። መጠጥ በጣም ክፉ ነው የኔ ወንድም።
እኔማ እኮ ዛሬ የሆነ መላ ገብቶልኝ ልጋብዝሽ ነበር።
መጀመሪያ እንደዛ ማቆ ቤት አለ ቦሌ ጽድት ያለ ቺኮች ይመጣል ፍክስ ይላል።
አንተ ችጋራም
ምን አስበህ ነው አንተ?
ከአንዳንድ አልተቀየረም። ችነጃ ያስጠላቸዋል። ኧረ ጓደኛ ኧረ ኧረ ያ መናኸሪያ ስታቋርጥ የሚያዝግህ ዲጄ።
መቱ አባ መቱ መቱ ነ ኧረ በስመ አብ አለ ደብረ ብርሃን አለ ደብረ ብርሃን ነሽ ደብረ ብርሃን ታዲያ እንደዚህ ምን ለብሰህ አባ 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 የት ነህ?
ወይ አባ ኧረ አልሄድም።
የት ነሽ? የት ነሽ?
እዚሁ ነኝ።
ትሄጃለሽ ትሄጃለሽ ቀብሪ ዳር ቀብሪ ዳር ሞጣ ኧረ በኢየሱስ ምንድን ነው አሁን?
አባ እዚሁ ነኝ። ኧረ አልሄድም። ኧረ እባክሽ እዚሁ ነኝ።
እስኪ አባ bro peace ነው እንዴት ነሽ?
አለ አለን አለን።
ሰላም ነው? ወሬ ነው።
አልሄድም አልሄድም።
ትሄዳለህ። ለምን ደግሞ አትሄድም?
ይሄ ያሟል እንዴ? አልሄድም። ቤቴ ከዚህ ጀርባ ነው። መናኸሪያ ማቋረጥ አልሄድም።
ደሴ ነው።
ይሄ እንዴ በሽተኛ
ቤት አትግባ አንተ። ጭስ ማውጫ ይቆራረጥ። ቤቴ ያቋርጥ ነው የተመታ። አባ የት ነሽ? የት ነሽ? የት ሞጆ?
ደቡብ ኦሞ የቱ ጋር ነው የማገኘው? በእናትህ ፀሐዩ በላኝ።
የት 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 የት?
ደቡብ ኦሞ።
ደቡብ ኦሞ እዚህ ያለ ብለው ነው ደቡብ ኦሞ።
ያው መናኸሪያ ስለሆነ አገኛለሁ ብዬ ነው የመጣሁት። ሌላ የት?
መናኸሪያማ ምን ድንጉዛም ታገኛለህ። ምን ሁሉ ነገር አይደል እንዴ ያለው መናኸሪያ። ምን መሰለሽ ይሄ ወጣትልና በሩ ይታያል አይደል?
ይሄ ጥቁሩ በር ነው።
ጥቁር መውጫው ማለት ነው የመናኸሪያው መውጫ። ከዛ በር ላይ ቦይ አለ።
የሆነ ditch ነገር አለች። በሱ የሚያልፈው ጎርፍ የለም፣ እሱ ነው ይዞ የሚሄደው ደቡብ ኦሞ።
አማረራችሁታ። የሆነ ቦታ ብትሄዱለት ምን ችግር አለው? አብዛኛው ባለሀብት
ሀብታምነት ደስ የሚል ነገር ነው እውነት ለመናገር ግን ሀብታም ሆነህ ለሌላው መስጠት ካልቻልክ፣ ለድሃው መትረፍ ካልቻልክ ያው ድሃ ነህ። ገብቶሃል?
በእናትህ፣ በእናትህ፣ በእናትህ።
እንዳልኳችሁ ነው። ሀብታምነት ደስ የሚል ነገር ነው፣ ግን ለሌላው መስጠት መቻል አለብህ። ገብቶሃል? ሀብታምነት ለዚህ ካል አይጠቅምህም።
በእናትህ፣ በእናትህ፣ ኧረ በእናትህ፣ በእናትህ።
ተግባብተናል መቼስ እንደዛ ለማለት ነው። በርቱ።
በእናትህ ያለ በእናትህ፣ ኧረ በእናትህ።
ሀብታምነት ደስ የሚል ነገር ነው ለማለት ነው።
ሀብታምነት ደስ ይላል ልላችሁ ነበረ። እኔ ለካ ሆኜ አላየሁትም። ምናልባት ወደፊት ከሆንን እንወያይበታለን። Tag that on ጀለስ። እሺ።
አቴ ምን እየሰራ ነው?
ፎቶ እየተነሳው።
እስኪ የት አለ ፎቶ አምጣ። እንዴ እዚህ ጋር ሁለት አይደላችሁ? አንዱስ?
ይኸው።
ኧረ ኧረ ተው ተው፣ እንደዚህ አይነት ነገር ተው። እሺ።
እንዴ ኬቢሻ ኬቢሻ።
እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ይሁን አንድ ግጥም።
ሙያ አላት ብዬ ነበር ያገባኋት እኔማ በቤቴ። አሁን ምን ያደርጋል ድስት ጥዶ ማልቀስ።
ኧረ ግጥም የማይገጥም ግጥም ትጠላለህ አባቴ። ኤቢዲ ግጥምን ግጠማት አባቴ።
ናልሳቱ ነኝ፣ ዲሽ የምሰራው ልጅ ነኝ።
ባለ ዲሽ ሆነህ።
ደህና ናችሁ? ሰላም ነው። እንዴት ናችሁ? የትኛው ነው ዲሹ?
ያው እና ዲሹ ጋሽ በቄ ምንድን ነው?
ይሄ እኮ በዝናብ ሰዓት እንዲሰራልህ እኮ ነው። ማጥባሻ እንዳዝናጋ ምንም አታስብ። ይኸውልህ ናይል ሳት፣ አረብ ሳት፣ ዱባይ ሳት፣ የመን ሳት፣ ሶሪያ ሳት በላው ላይ በእሳት እንደዚህ በእሳት ራሱ እንዲሰራ ነው ማድረግ። ምን ይተኮሳል እንደዚህ። የታል ዲሹ?
ይኸውና ዲሹ እዚህ ላይ ነው።
በቃ ውጣውና አሳያለሁ እንዴት ያደርጋል። እኔ ከዚህ ከሆኜ እቆጣጠራለሁ። ያዘው።
በራሴ ዲሽ ራሴ
ችግር የለም። እኔ ለእኔ አንተ እኔ ነው የማውቀው። አንተ ምን ራስህ እንዳስታ ባጃጅ ነህ እንዴ? ዝም ብለህ አውጣ። በቃ እኔ አውቃለሁ። እንካ ያ ዝም ብለህ ማተኮስ ነው። እሺ? ከዚህ ሆኜ እናገራለሁ። ሂድ በቃ ሂድ። አዎ እንደሱ ወደ የመን አዙሩ። አዎ አይደለም፣ ይኸውልህ የአበበች ቤት አወቀው። በቃ በአበበች ቤት ፊት ለፊት የማሽን ሾርት ቤት ላይ በቃ እዛ ላይ አድርገው። አልመጣልህም? ወደ የመን እንደዚህ እንደዚህ እንደሱ። አዎ አሁን መጣ። አልመጣም? በቃ ምንም አልመጣም አይደለም? በቃ እስኪመጣልህ እዛው እሺ፣ እንመጣው ነኝ። ይህ ማሽናሾ
ሽዋሽዋ ነው። ኧረ ዲሽ ሰራተኛ ባለሙያ ይላል። ይሄ ነው በቃ።
ሙያህ ሙያህ ይዘርዘርልህ።
ጋግር baby፣ ምን ልጋግር? ወይኔ በስመ አብ ወመንፈስ ቅዱስ። ወይኔ ሊጡን ባዶ አደረገው። በማርያም ላሽ ምን እንደምጋግረው። ኧረ ተው ግን baby ተው። ቆይ እሺ ምን ልጋግር? እንጀራ።
እንዲህ ጀለስ ቀዝቀዝ እያለበት ነው። በቃ ደፍቶ እየዋኘ ነው። Wow! የእነዚህን ቲክታከሮች ቅጣት እያየ እኮ በቃ ልጅ ሰው ሁሉ ተበለሻሽቷል። ይሄም አሁን ከባድ TikToker liver ነው የሚሆነው። እስኪ አሁን ደግሞ ሀናን ታሪክ በህዝብ ፊት ያስለቀሳት የልደት ስጦታ አለ። ምን እንደሆነ አብረን እንመልከት።
Oh my God, thank you. Oh my God.
ተተኮሰ አባቴ።
ነው የላካችሁት ማሬ በቆምሽበት እንደዚህ እንደምለቅብሽ ግን thank you እንቁዬ፣ thank you፣ እናንተንም thank you በጣም።
ሀናናችን 30ኛ ዓመቷን አክብራለች። 30ኛ ዓመቷን አክብራለች። እንኳን ተወለድሽ ብለናል። አርቲስቶቻችን ከዚህ በኋላ የእድሜ ውሸት ታቆማላችሁ ብለን ተስፋ እናደርጋለን። የአርቲስቶችን የእድሜ ሰብራለች፣ በቃ ሰብራለች። አሁን እቺ ልትሸለም ይገባታል ሜዳሊያው ነው። ለማንኛውም ሀናናችን እንኳን ተወለድሽ። እናንተ መልካም ምኞታችን ከታች comment ላይ መግለጽ ትችላላችሁ። ደግሞ ሁላችንም የምናውቃት ዋንቲያ ከኢቢኤስ ጋር በምን ምክንያት እንደተለያዩ፣ ከማደጎ ቦታው ለምን እንደወጣች ምናምን live ላይ ተናግራለች። እሱን ቪዲዮ አብረን እንመልከት።
ልጅሽን ሜዳ ላይ ጥለሽ፣ አዳምጪኝ። እቺ ልጅ ልጇ ሜዳ ላይ ጥላ ብሩን አጥፍታው ቢሆን okay። እቺ ልጅ አንድ ሚዲያ ላይ ከልጅሽ ጋር የለያዩሽ እዛ እንትን ስትቀመጪ ማደጎ
ብዙ ነገር አለ፣ ብዙ የማያውቁት ነገር አለ።
እኮ እሱን ደግሞ አንቺ ቪዲዮ ረዥም ቪዲዮ
ማለት ነው። ምን ሆነሽ ነበር? እንዴት ሆነሽ ነበረ? ጥያቄ አይቀድምም። ያው ሚዲያ ላይ አሁን ይፋ ሆኛለሁ ምናምን አለ ቢጠይቁኝ እኔ ለዛ መልስ አለኝ፣ ለዛ መልስ ይኖረኛል። ለምን እንደሆነ
ይኸውልሽ እኔ
ልናገር።
እኔ የሆነ የተረዳሁሽ ነገር አለ። እናንተ ብዙ ሰው የማታውቁት ነገር አለ። ማደጎ ቤት ማለት እኔ ካለ እናት ነው ያደግኩት። ማደጎ ቤት ነው ያደግኩት። የተወሰነ አመታት ማደጎ ቤት ተቀምጫለሁ። ምን ምን እንደሆነ ውስጡን በጣም አውቃለሁ። ስለዛ እኔ አንቺን ተረድቼሻለሁ። በተለይ ደግሞ ልጅ ሲኖርሽ ከልጇ ጋር አንድ ላይ እንትን አትልም። መጥፎ ናቸው ለማለት ፈልጌ አይደለም። በጣም ጥሩ ናቸው፣ ግን ብዙ ብዙ ነገር አለ። በተለይ ልጅ ሲኖርሽ ሁሉ ነገር የተለያየ ነው።
በጣም ይሄ አሁን even እንኳን ኢቢኤስ ላይ ያኔ ስቀርብ መጨረሻው ጊዜ የለም ይሄ ቢጫ ልብስ ቲሸርት ለብሼ ምናምን ነገር የመጨረሻው ቀረጻ ላይ ማለት ነው። ይሄ እንደውም ካስታወሽ በደንብ ካየሹ እንትን ይሄ ማናጀሩ ብቻውን ነበር ያወራው፣ የድርጅቱ ማናጀር። እኔ ያሌለውበት ቦታ ነበር ያወራው። እውነት ቢያወራ ኖሮ እኔ ፊት ለፊት ነበር የሚያወራው። ሰው ይሄን ራሱ መረዳት ይችል ነበር። እግዚአብሔርን እኔ ፊት ለፊት ቁጭ ብሎ ማውራት ነበረበት ኢቢኤስ ላይ ያኔ ማለት ነው።
ይኸውልሽ ውዴ፣ አሁን ምን እንደምታደርጊ ልንገርሽ። አንቺ ሰሪ ለሰሪ ሾክላ ጣሪ ይባላል። አንቺ አሁን ልጅነት አለብሽ፣ ግን የበደለሽንም ሰው ምንም ያለሽንም ሰው አንደኛ መጀመሪያ የምታደርጊው ለበደለሽ ሰው ራሱ ይቅርታ አድርጊለት ከልብሽ በይ።
Wow ፋሲካ ፋሲካ perfect።
በደለኝ ኤከሌ እንዲያደረገኝ ብልሽ ሚዲያ ላይ ምንም የማንንም ስም አትጥሪ።
በደለኝ ሳይሆን እኮ ማለት ነው።
No አልሽ እኮ እያልኩሽ አይደለም። ቪዲዮ ስትሰሪ ነው የምልሽ። ቪዲዮ ስትሰሪ የማንንም ሰው ኤከሌ እንዲያደርገኝ ኤከሌ እንዲያደርግ እንዳትይ። እሺ የኔ ቆንጆ፣ አንቺ የምትይው ያሳለፍሽውን ነገር ራሱ እንትን አታውሪው። ያለፈ አልፏል። ያስቀየምኳችሁ ካላችሁ ይቅርታ፣ ያስቀየማችሁኝንም ይቅር ብያቸዋለሁ። ከዛ በኋላ ህይወትሽን ወደፊት ቀጥይ። ግን አንቺ ለምን እንደወጣች ሰበብ የሚፈልጉ ከሆነ፣ ማወቅ የሚፈልጉ ከሆነ አብራሪላቸው ቪዲዮ ሰርተሽ። ከዛ ውጪ የከሌ ሰደበኝ የከሌ ሰደበኝ ማንም ይስደብሽ፣ አንቺ ማሰብ ያለብሽ ልጅሽን ብቻ ነው። እንዴት አድርጌ የልጄን ህይወት እቀይራለሁ? እንዴት አድርጌ ወደፊት ይሄዳሉ? ማናችንም እኮ ከእንትን ሳትሰደቢ ወይ ምን ሳትይ አይደለም። ሚዲያ ላይ ቢወድሽ ሰው ግን ከሚዲያ በኋላ ያለው ህይወትሽ ምን እንደሆነ ማንም አያውቅም።
የምር አሁን እዚህ ጋር እኔ ፋሲካን ሳላደንቅ አላልፍም። የምሬ ነው። በጣም smart የሆነ ምክር ነው የመከረችሽ። ያው አለ የልጅነቱም ችግር ምናምን ይመስለኛል። እኔ መካሪ ሆኜ ሳይሆን የተሰማኝ ልንገራችሁ በሚለው ነው። እና በጣም ብዙ ጫና ባታደርጉም ቆንጆ ነው። በቃ ማለት ይቺ ያው ከጀርባ ምን ምን እንዳለ አይታወቅም። እዚህ ላይ የምታሳየውን ምናምን ነው። ብቻ እስኪ እኔም ብዙም አልናገርና የእናንተን ሀሳብ እስኪ comment ላይ አስቀምጡ። እሺ ምርጦቼ፣ ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠራጠርም። እስካሁን እየሳቃችሁ ነው። ደስ ይላል። እኔ የምፈልገው እንድትስቁ ነው። ለማንኛውም channel subscribe ያላደረጋችሁ ካላችሁ subscribe አድርጉና ውርሳችሁን መውሰድ ትችላላችሁ። እናንተ ቤተሰብ ከሆናችሁ በኋላ ያው ቤተሰብ ደግሞ እንደተለመደው ቪዲዮ like በማድረግ ወደ ከፍታ እንሄዳለን። በቀጣይ እስከማገኛችሁ ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ናፈኳችሁ ሌሎችን ቪዲዮ እያያችሁ መጠበቅ ትችላላችሁ። እስከዛው ድረስ bye bye፣ ይመቻችሁ። እሺ።